ማለት አንተ ልጅ የላትም ብለህ ቪዲዮ ሰራ፣ እኔ ደግሞ ልጅ ስላለኝ ነው ያላገዝኩህ እያልኩ ነው። መመለስ አለብህ።
እንዴት ናችሁ? ደህና ናችሁ ወይ? ውድ ቤተሰቦቼ፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወላዲቷ ቅድስት ድንግል ማርያም የተመሰገነች ይሁን። ባላችሁበት ሰዓት አቆጣጠር እግዚአብሔር ሰላምታ ብዝዝት ይበልላችሁ ውዶችዬ። ለማታውቁኝ መሰረት ነኝ፣ አዲስ YouTuber ነኝ። YouTube like፣ share፣ subscribe እያደረጋችሁ ብታበረታቱኝ ከወዲሁ በትህትና እጠይቃለሁ። ዛሬ ምን ይዘሽ መጣሽ ካላችሁኝ ብዙ ጊዜ ጥያቄ የሆነብኝ ነገር፣ ማለት ጥያቄ የሆነብኝ ነገር ሳይሆን ብዙ ሰዎች ይሄ ነገር ለምንድን ነው የሚገርማቸው? ከዚህ የበለጠ ነገር አለ አይደል? ማለት ከዚህ የበለጠ አንገት የሚያስደፋ ብዙ ብዙ ነገር ባለበት፣ መወራት ያለበት ነገር እያለ ይሄ ትልቅ አጀንዳ ተደርጎ በቃ እንዴት እንንገራችሁ፣ ትልቅ የወንጀል ርዕስ አድርጋችሁ ስታወሩ ሰውን ስታስጨንቁ ስላየውና እኔ በልጅነቴ ስላጋጠመኝ ነው ይሄ ነገር ማለት ነውና እንዴት አጋጠመሽ የሚለውን ደግሞ እነግራችኋለሁ ማለት ነውና ሄለንን መቼም ታውቋታላችሁ። ሄለን ማለት በጣም መልከ መልካም ቆንጆ የሆነች ልጅ፣ ሰው ጋር ማትደርስ ስላችሁ፣ ሰው ጋር ማትደርስ ስላችሁ በቃ የሰው ስኬት የሚያስደስታት በቃ ደስ የምትል ደርባባ ልጅ ነች። አስተዋይ ልጅ ነች። Physically ልጅ ነች። ልጅቷ ትልቅ ሰው ነች ምናምን እያልኳችሁ አይደለም። ልጅ ነች፣ ግን በጣም አስተዋይ ልጅ ነች። እና ሄለን ማለት ባጭሩ ታውቃታላችሁ። Suspense አጓጓችሁ መሰለኝና በዚች ልጅ ብዙ ጊዜ በጥያቄ ስታፋጥጡ
ሰራ፣ እኔ ደግሞ ልጅ ስላለኝ ነው ያላገዝኩህ እያልኩ ነው።
እውነት ነው
መደበቁ ምን አስፈለገ? ለምሳሌ
ለጥያቄ ሁሉ መልስ አይሰጥም፣ ለጠየቁኝ ሁሉ መልስ ሰጥቼ አልችልም ብላ ነበርና ዛሬ መልስ ይዛ መጣለች እና መልስ እውነቱን ለመናገር አስደስቶኛል። ሄለንን ለማታውቁ ሄለን ማን እንደሆነች ላሳያችሁ ማለት ነው። አይታይም
ማለት ነው። እና ያልደገፍኩ አንተ ባልከው ስለሆነ ነው እውነታው።
አይታይም መሰለኝ። እንዴት ላሳያችሁ? ቻርጅ አድርጌ ነው በዚህ አጋጣሚ።
ማለት ነው። ማለት አንተ ልጅ የላትም ብለህ ቪዲዮ ሰራ፣ እኔ ደግሞ ልጅ ስላለኝ ነው ያላገዝኩህ እያልኩ ነው። መመለስ አልነበረብህም።
ባለፈው ቪዲዮ ላይ ዩቱበሮች ልጅ አለሽ እያሉ ነው፣ ሰው ሁሉ ልጅ አለሽ ልጅ አለሽ እያሉ ነው እና ልጅ አለሽ ብሎ ጠይቋት ነበረ እና እሷ አለኝም የለኝም አላለችም። ዛሬ መልሱን ይዛ የመጣችው ባለፈው በጠየቀኝ ጥያቄ አለኝም የለኝም አላልኩህም፣ አንተ ተመልካቾች ወይንም የጠየቁህን ልጅ የላትም ሄለን ብለህ ነበረ መልስ የሰጠው። እኔ በመልስ ግን አላጠገበኝም። መልስህ አዎ ወይንም አይደለም ስላላልኩ ነው። እኔ አልተጠየቅኩኝም። ልጅ አለሽ ወይ ብለህ ጠይቀኝ ታውቃለህ ወይ እያለችው ነበረና አላቅም ብሏል። ስለዚህ እውነታው ልጅ የለሽም ስትለኝ ያልደገፍኩህ ምክንያት ልጅ ስላለኝ ነው ብላ አፍርጠዋለች። ጀግኒት ነች እውነት። እና እኔ በጣም ነው ደስ ያለኝ ማለት ነው። ልጅ ስላላት በጣም ነው ደስ ያላት ማለት ደስ አለኝ። እኔ ልጅ እንዳለ በቃ የሷ ልጅ የኔ ልጅ እንደሆነ አድርጌ ቆጠርኩት። በቃ ደስ አለኝ። እኔ ብታው እንዴት ደስ እንዳለኝ እውነት። እንግዲህ የምትቃጠሉ፣ የምታሩ፣ የምታብዱ፣ ጨርቃችሁን ጥላችሁ የምትሄዱ I don't care፣ ጉዝጉዝ ምንም ማድረግ አልችልም። እኔ ግን በጣም ነው ደስ ያለኝ የምር፣ ምክንያቱም ልጅ አላት በጣም ነው። እኔ ግን አንዳንዳችሁ እኮ ትገርሙኛላችሁ። በጣም ነው የምትገርሙኝ። አካሌት ልጅ አላት ሰው እና ልጅ ቢኖራት የሚጠበስ ችግሩ ምንድን ነው? ልጅ ቢኖራት አልገባኝም። ተሰበረች፣ ተቀነጠሰች፣ ታመመች እንዴ! በልጅ እኮ አስፋልት ላይ ወጣ የለመነች ያስመሰላችኋት። እቺ ልጅ እውነት ለመናገር ብዙ ጊዜ ቪዲዮዋን አሉ። በዚህ ቪዲዮ በሷ ቪዲዮ ምንም ሰርቼ አስተያየት ሰጥቼ comment እሰጣለሁ፣ ግን ምንም ቪዲዮ ሰርቼ አላውቅም። ግን እውነት በጣም ነው የምታሳዝነኝ። ልጅ አለሽ ወይ? ልጅ ቢኖራትስ ምንድነው አንገት ቆኔ ገረመኝ ላይ ልጅ አንገት የሚያስደፋ ጉዳይ ሆኖ ነው። ልጅ እኮ እግዚአብሔር ጸጋ ነው። በነገራችን ላይ የትኛውም ሰው እንግዲህ እኔ ሰው ዶክተር የሚሆን ኢንጂነር የሚሆን ፓይለት የሚሆን ባህር ላይ የሚሰምጥ ይሁን ሰማይ ላይ የሚበር ይሁን የመጨረሻ ወፍ ሮጣ ሮጣ ማረፋ ነው መሞቻዋ መሬት ነው ይላሉ የሀገሬ ሰው ሲተረትና፣ ሰው ልጅ ሮጦ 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 ልጅ ላይ ነው የሚያርፈው። አባቴ በቃ ዋጡት፣ ባይዋጥላችሁም ዋጡት። የምሬን ነው፣ ባይዋጥላችሁ ዋጡት። እና ፍቅርን ታውቃላችሁ። ፍቅርን ልጅ አለች ተብላ ይኸው ከፉአድ ጋር ያላትን የፍቅር relationship ምስቅልቅሉን እያወጣችሁ ነውና በዚህ አጋጣሚ በሱ ቪዲዮ ሌላ ጊዜ እመጣለሁ፣ ሀሳቤን በደንብ መግለጽ ስለምፈልግ ማለት ነውና በቃ ፍቅርም ልጅ አላት። ምንድነው ችግሩ? ሳባ ኢትዮቱብም ልጅ አላት። ምንድነው በቃ እንዴ በቃ ዩቱበሮች ልጅ ስላላቸው ምን ይሁን በቃ ምን ይጠበስ እንዴ ልጅ አላቸው በቃ። ሳባ ሚዲያ ላይ ስላላወጣች ነው እንጂ ልጅ አላት። እንደውም ይሄን ሰሞን ወፍረሻል፣ የውፍረቱ ምክንያት ምናምን እየተባለ ነው። የውፍረቱ ምክንያት ወልዳ ነው። በቃ ሴት ልጅ እንግዲህ ስትወልድ ሰውነቷ ሆርሞኗ ይቀያየራል። በቃ ይሄ የተፈጥሮ ጉዳይ ነው። እናንተ ልትቀይሩት አትችሉም። ምን ታመጣላችሁ? አትቀይሩትም። እንግዲህ ለምን ወፈረች፣ ለምን ልጅ ወለደች ተብሎ እንግዲህ መከራከር እኔ ሁላችሁንም አይደለም እንደዚህ ብቻ ልጅ ወለዱ ብሎ ለሚንጨረጨሩና ለሚቃጠሉ ለሚያሽቃብጡ ልጅ መውለድ በሽታ መውለድ ነው እንዴ ምንድን ነው ማለት አልገባኝም። እና እኔ አሁን ያመጣሁት ስለ ኢትዮቱብ ሳባ ኢትዮቱብ ላወራ አይደለም። ለካ ስምሽን ቀይረሻል፣ ኢትዮ ጥበብ ብለሻል ለካ። እና አሁን ስለ ሄለን ነው ላወራ የመጣሁት። እና በቃ ይሄ እውነቱ ልጅ አለኝ ምን ይጠበስ ብላለች። እውነትሽን ነው፣ እንኳን ተናገርሽ። በቃ የወደዳችሁ ሰው ባልተብዬውም ጓደኛ ተብዬውም ዙሯችሁ በቃ አለው አለው የምላችሁ ሁሉ በቃ ይወቅ ልጅ እንዳላችሁ። ልጅ አያሳፍርም። በዛው ትዳር ስትመሰርቱ አዲስ ትዳር ለሚመሰርቱ መንገር የምፈልገው ነገር በጭራሽ በህልማችሁም በእውናችሁም በህልማችሁም በእውናችሁም በምንም ታምር ልጅ እንደሌላችሁ አትንገሩ። በቃ የወደዳችሁ ያከበራችሁ እንኳን እስከነ ልጃችሁ እስከነ ምናምናችሁ ሊቀበል ግድ ይለዋል። በቃ ካልወደደ ላሽ ይበል እንዴ፣ ያለሱ ወንድ የለም እንዴ? እንዴ የምሬን ነው የምላችሁ። አዲስ ትዳር ለምትመሰርቱ ልጆች፣ ሴቶች፣ እህቶቼ ልጅ ካላችሁ በልጃችሁ ቀና ብላችሁ ልትሄዱ ይገባል እንጂ አንገታችሁን ልትደፉ አይገባም። በምንም ተአምር ከየትም ይምጣ በምንም መንገድ ይምጣ በቃ አንዴ ማለት በቃ አንዴ ከተወለደ አንዴ ልጅ ካላችሁ በቃ እውነቱን ተቀብሎ ይውደዳችሁ፣ እውነቱን ተቀብሎ ያግባችሁ። ትዳር ለመመስረት ልጅ ስላለሽ ምንም እኮ የሚያዳግተው ጉዳይ የለም። አዎ አውቃለሁ፣ ባህል ይሄ ካላገባሽ ተደፍራም ሊሆን ይችላል። ሴት ልጅ ከጋብቻ በፊት ከጋብቻም በኋላ ተጣልተም ተፋታም ብዙ ብዙ anyways ብዙ ምክንያት ይኖራል። እኔ መናገር የምፈልገው ግን ያም ሆነ በምን መንገድ የሚምጣ አዲስ ልትጋቡ ልጅ ከዚህ በፊት ልጅ ኖራችሁ ለምታውቁ ሴት እህቶቼ ልጅ እንዳላችሁ ምንም ይሄ የሚያሳፍርና አንገት የሚያስደፋ ጉዳይ አይደለም። በቃ ልጅ ካላችሁ ልጅ አላችሁ። ከዚህ በፊት አግብታችሁ ወልዳችሁም ሊሆን ይችላል፣ ተደፍራችሁም ወልዳችሁ ሊሆን ይችላል። ህመሙን የምታውቁት እናንተ ናችሁ። ማለት በአንድ ቀን ስህተት ልጅ ሊመጣ ይችላል እና ተደፍራችሁ ልጅ ሊመጣ ይችላል። ህመሙን ያለፋችሁበትን ያለፋችሁ የተሰቃያችሁበትን እናንተ ናችሁ የምትረዱት እና በልጃችሁ ነው የምትጽናኑት። ሌላው ሆይ ሆይ የምለው የሚያሽቀብጠው የራሱ ጉዳይ ያሽቃብጥ። የምሬን ነው የምለውና ልጅ አንገት አያስደፋም በጭራሽ ማለት ነው። ሁላችንም ማለት ነው እንኳን ልጅ ኖሮን ይቅርና ልጅ ሳይኖረን እንኳን ጠንክረን መስራት የምንፈልገው ነገያችን በቃ ነገያችን ያጓጓናል። ነገ አግብተን ልጅ ወልደን ደስተኛ ህይወት ለመኖር እንፈልጋለን። ምን ለማድረግ ነው የምንፈልገው? ልጅ ለመውለድ ነው። ሌላ ምን ለማድረግ ነው? አዲስ ነገር ምን አለ ከሰማይ በታች? በቃ ሁላችንም እንኳን አንገታችን ደፍተን ዛሬ ላይ የምንሰራው ነገ ላይ ትዳር መስርተን ልጅ ለመውለድ ነው። ሌላ ምን ለማድረግ ነው? እስቲ ንገሩ። ፓይለት ነጂዎች፣ ትልቅ ቦታ ትልቅ ደረጃ ያላችሁ ሰዎች ምን ለማድረግ ነው የምትሰሩት? ትዳር የምትይዙት ምን ለማድረግ ነው? ልጅ ለመውለድ አይደለም? ሌላ ምንድን ነው? እኔ ስለተናገርኩ መቼም ሌላ ነገር ካለ በ comment አሳውቁ። የምር እኔ እንግዲህ እኔ እሰራለሁ፣ እለፋለሁ። ዛሬ at least ልጅ ባይኖረኝ ነገን አሻግሬ የማየው አገባለሁ፣ ልጅ ወልዳለሁ ብዬ ነው። እናንተን አላውቅም እንግዲህ። እና ደግሞ በዚህ በልጅ የደረሰብኝን ጉዳይ እኔ ልንገራችሁ። አገር ቤት እያለሁ ማለት ነው፣ በዚህ በልጅ ሴት ልጆች ተደፍሮ ማለት ሴት ልጅ ተደፍራ ትወልዳለች ልጅ እና በአንድ ቀን ስህተት የረጅም አመት እየተሸማቀቁ አንገት እየደፉ መኖር በቃ ለእኔ አግባብ አይደለም። የተወለደው ልጅ ያድጋል፣ ልጅ ነው። በቃ እኔ ማለት እናት አምናው እስከተቀበለች ድረስ ሌላ ማህበረሰቡ ለምንድን ነው አምኖ የማይቀበል? እና ልጅ ነው፣ ከፍት አይደለም ተደልቦ ይሸጥ አይሸጥም፣ ሰው ነው፣ በቃ ልጅ ነው። በነገራችን ላይ በጋብቻም ወለዳችሁ ከጋብቻም ወለዳችሁ ልጅ ልጅ ነው። የመጣበት መንገድ ነው የሚለያየው። በቃ ተደፍራም ብትመጣ ልጅ ነው። ህመሙ፣ ስቃው፣ ውጣ ውረዱን እሷ ነች የምታውቀው። ያለፈችበትን መንገድ እሷ ነች የምታውቀው። ስለዚህ ህመሟ ላይ ለምንድን ነው ህመም የምንሆነው? የምሬ ነው። እና እኔ ልጅ ሆኜ የኔ ጓደኛ ምናልባት የ2 አመት ብትበልጠኝ ነው ልጅቷ፣ ምናልባት 2 አመት ብትበልጠኝ ነው። ከ8 አመት እስከ 10ዎቹ ምናምን አብረን ነው ያደግነው። የተለያየ ነው። በስንት ለ2 አመት የተወሰነ ተለያይተናል። ስደት ሳልመጣ በፊት ለ4 አመት ለ2 አመት ይመስለኛል የተለያየ ነውና በዚህ መሀል ልጅቷ አርግዛ ብቻ ልጅቷ አርግዛለች፣ አርግዛ ወልዳለች። የልጆች እናት ናት። አሁን ግን ያረገዘችበት መንገድ አላገባችም፣ ቤተሰብ ጋር ነው ያለችው እና አብራ ያለችው አሳዳጊ ነች። አብራ ዘመድ ማለት ነው። ዘመድ ጋር ነው ያደገችው። ገና ሕፃን ሆና መታ። ወላጅ እናትና ወላጅ አባቷ በጣም በጣም ሩቅ ናቸው፣ ክፍለ ሀገር ናቸው። እናትና አባቷን at least በ4 አመት በ5 አመትም ላታይ ትችላለች። ኢትዮጵያ ውስጥ ነው ማለት ነው። በልጅ ሆና ስለመጣች ያሳደገቻትን ነው እንደ እናት ተቀብላ የምትኖረው ልጅቷ ማለት ነውና እኔና እሷ በቁመትም ብቻ እኔ ትንሽ ወፈር እላለሁ፣ እሷ ቀጭን ነች፣ ጠይም ነች። እኔም ጠይም ነኝ ለነገሩና ምንም አለያየንም ማለት ነው። ብዙዎቹ የሚያውቀን እኔን ካዩ እሷን ካዩ አንድ ላይም ስላደግት እና እሷ ያረገዘችበት ጊዜ በጣም ሰውነቷ ወፍሯል። በፊት ቀጭን ነበረች። ያው እርግዝና ሲኖር ሰውነት ያው ይቀያየራል። ሰውነት እንደነበረ አይቆይምና ታውቃላችሁ፣ እኛ ሀገር ቤት ውስጥ ቧንቧ ቢኖራችሁ ራሱ በሳምንት ውሃ ላታዩ ትችላላችሁ። እና እኛ ውሃ የምንጠቀመው ከቦኖ ነው ወይ ከቦኖ ነው ወይ ደግሞ ረጅም መንገድ ሄዳችሁ ከሌላ ቦታ ውሃ ነው መቀዱት። እና እሷ ላረገዘችው እሷ ለወለደችው እኔ አሁን ይገርመኛል ልጅነት ሆኜ እንጂ እስቲ ምን ያሸማቀቀኝ እኔስ ብሆን ኖሮ የረገዝኩት በቃ አንዴ ከተፈጥሯል ሳይፈጠር ችግሮቹ ሳይፈጠሩ እንዳይፈጠሩ ጥንቃቄ ማድረግ ነው እንጂ ከተፈጠረ በኋላ አንገት መድፋት ሌላ ሌላ አልባሌ ሁኔታ ላይ ራስን አልሆነ ሁኔታ ውስጥ መክተት አግባብ አይደለም። ያኔ በልጅነት አእምሮዬ እንኳን እሷ እኔ ራሱ ተሸማቅቄያለሁ ማለት አለ አይደለ? ይሄ ባህሉ ጉዳይ it's okay፣ ባህል ማክበር ግድ ነው፣ እምነት ማክበር ግድ ነው። ግን ያመጣችበት መንገድ ወዳ ካልሆነስ ተደፍራስ ቢሆነች ልጅ ለምን ስሜቷን ለምን ችግሯን የሚረዳት ሰው ይጥፋ? የምሬ ነውና እኔ ውሃ ሲሄድ የሚሰድቡኝ ስድብ፣ የሚያገላምጡኝ ግልምጫ የምሬ ነው። ይሄ ስድብ ስላችሁ እንደዚህ አፍ አውጥቶ አንቺ እንዲህ ነሽ አይሉኝም፣ ግን በጣም በእድሜ እናት አያት የሆኑትን ትልቆች ሰዎች ናቸው እና አጠገባቸው ስቀመጥ የሚያወሩት ወሬ መቼም ጆሮ ማለት ልጅ ነሽ አይሰማ አይል፣ ጆሮ ይሰማል እኮ የምሬ ነው። ጆሮ ይሰማል።
አንደበታችሁ ባፋችሁ አውጥቶ አንቺ እንዲህ ነሽ ብሎ ባወሩም ራሱ ያሟችኋል፣ የምር ያሟችኋል። እና አንዳንድ ጊዜም ያወሩኛል፣ አንቺ ያከሊት ልጅ እንዴት ብቻ አስተዳደጋችሁን ነገር ነካ ያደርጋችኋል። ቤተሰብ እንዴት ነው በጣም ቁጡ ቤተሰብ ሲኖሯችሁ ምናምን በጣም የሚያስፈራ ቤተሰብ እንዴት እንዲህ ሊሆን ይችላል? የቤተሰብ አስፈቅደን እንደኛ የምናረግዘው የአንድ ሴት ልጅ ስትደፈር ቤተሰብ አስፈቅዶ ነው እንደሚደፍራት አንዱ አልገባኝም። ጥያቄያቸው ራሱ ማርያምን የሆነ ከግራ ቀኝ ከቀኝ ወደ ግራ ነው፣ ግራ ነው የሚያጋባው ጥያቄያቸው ራሱና ውሃ ሲሄድ፣ ወፍጮ ቤት ሲሄድ፣ ማብራት ለመክፈት ስትሄድ፣ የሆነ ቦታ ብቻ የተሰባሰቡ ሴት የበዛ ቆም ጎመን ጠነዛ ትላለች አያቴ ነፍሷን ይማርና ሁሉ ቦታ በቃ ሁሉም ቦታ ሰው የሚያበረታታ ምናምን አይደለም። በቃ በተፈጠረው ነገር still በቃ አይዞሽ ልጅ እኮ በሽታ አይደለም ያድጋል፣ ማሳደግ ነው በቃ አለቀ። ማበረታታት ምንም የወተት እኮ የዳይፐር አልተጠየቃችሁም። በቃ በአእምሮ ዝግጁ እንድትሆኑ ማድረግ። የእሷ እኮ ስንት ነገር እያሰበች ነው። እና እሷ ጓደኛዬ ላረገዘችና ለወለደች እኔ ነበር እኔ እና እሷን አያውቁም አይለዩም ማለት አንድ ቦታ ስላደግንም በቃ እህትና እህትማማቾች በሉ አስተዳደጋችን ማለት ነው። እና በጣም ቅርብ ለቅርብ ነው ቤታችን። የኛ ሁለት ክፍል ቤት ነው፣ የእነሱ ደግሞ ቀጣይ ቀጣይ መኝታ ቤት ለምን ቀጣይ መኝታ ቤት ቀጥሎ የነሱ ቤት ነው። ስለዚህ ቅርብ ለቅርብ ነው ቤታችን ማለት ነው። አስተዳደጋችን እንደዚህ ነውና ሰው አይለይም። እኔንና እሷን ስለማይለዩ ነው እኔን ያገላምጡኝ ነበረ። ያከሊት ልጅ እኮ አረገዘች ወይ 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 እናቷ ኃይለኛ ነች አሁን እኮ ምናምን እንዴ እና አልገባኝም። ኃይለኛ ነች። ማንም ቤተሰብ እኮ ልጃችሁ ሳያገባ በወግ በማረጉ ሳያገባ ልጅ መውለድ ከባድ እንደሆነ አውቃለሁ። ግን ደግሞ ይሄ የቤተሰብ ጫና፣ የጎረቤት ጫና፣ የማህበረሰቡ ጫና እንዲያውም ደግሞ መታችሁ መታችሁ ጊዜው ማለት በቃ እንዴት ነው አወኩ አወኩ በሚል ዘመን መታችሁ ደግሞ ለምን ወለደች አከሌ ልጅ አላት አከሌ የላትም ብላችሁ ሰውን ለማሸማቀቅ አትሞክሩ። በቃ ሴት ልጅ የምታልፍበትን ታውቃላችሁ፣ በደንብ ታውቃላችሁ። እና እንደዚህ ማድረግ አግባብ አይደለም። የእውነት ለመናገር እኔ አሁን አሁን እላለሁ እንደው ሳስበው ጓደኛዬ በመውለዷ ደስ ብሎኛል። የምር በጣም ነው ደስ ያለኝ። በፊት እንደውም ደስ ማለት በፊት እኔ ስለተሰደብኩበት እኔን ማለት እኔን ዝቅ ስለሚያደርጉ ስለሚያንቋሽሹ ስለሚያሙኝ ምናምን የሆነ የሚሰማችሁ ስሜት አለ። አልዋሽም። በልጅነት እኔ አይደለሁም ለምንድን ነው ለምን ቤተሰብም ተጽዕኖ አለ እና ለምን የሆነ መልእክት ቤተሰብ የሆነ መልእክት ይልካችኋል። ከቆያችሁ በቃ አለቀላችሁ። ያለው ስድብ ማለት ስድብ ስላችሁ በቃ የማይሆን ቃላት ነው የሚያወጡት። አንቺም እንዳከሌ ልጅ ድቃላ ይዘሽልኝ ልመጪ ነው ይሏችኋል። ብቻ የሚያወሩት ወሬ ራሱ በቃ ስለ ድቃላ ነው። በቃ ይሄ መጥፎ አነጋገር። አንዳንድ ጊዜ ሴት ልጆች አንድ ሰው ባጠፋው ሁሉም ሰው ወንድም ቢያጠፋ ሁሉም ወንድ መወቀስ የለበትም። አውቃለሁ ሴት ልጅ ሳታገባ ልጅ ቤተሰብ ጋር ወልዳ ማምጣቱ አርግዛ መምጣቱ አግባብ ነው እያልኩኝ አይደለም። ግን የአንዱን ጥፋት ቤተሰብ የአከሊት ልጅ ተሳስታለች፣ በቃ አንዴ ተሳስታለች፣ ግን ይሄ ስህተት ነው ልጄ አንቺም እንደዚህ እንዳትደግሚ እንዲህ እንዳታደርጊ ብሎ እኮ በቃ ትማራላችሁ እኮ። አከሊት ልጅ ድቃላ ይዘሽ መጣች፣ አንቺም ድቃላ ይዘሽ ትመጫለሽ። ከቤት በቃ ከቤት እንድትወጡ እንኳን አይፈቅዱላችሁም። ትምህርት ቤት ትንሽ ከቆያችሁ በቃ እነሱ የሚያስቡት ድቃላ ይዘብኝ ትመጣለች ነው። ያከሌ ልጅ ተሰድባለች፣ ያከሌ ልጅ እናት እንዲህ ብል ተብላለች፣ እኔም እንዲህ ልባል ነው። ኧረ በመድኃኒዓለም የምሬን ነው። እንደዚህ ባይሆን ጥሩ ነው እውነት። አንዱ ሰው ባጠፋ አንዱ ሰው መወቀስ የለበትም። At least ያጠፋ ሰው ራሱ በቃ ሰው ራሱ እኮ ጥፋተኛ መሆኑን ታውቃለች እኮ ማለት ተደፍራም ወለደች፣ በአንድ ቀንም ስህተት ወለደች፣ ቤተሰቦቿን ዝቅ እንዳረገች ታውቃለች፣ ከባህል ከእምነት እንደማይፈቀድ ታውቃለች። ግን ቆሎ አይደለም ዘግና ማለት ዘግና አትውጦ ልጇን አይ ወደ ወደ አትይም አይመለስ በቃ ተወልዷል፣ አንዴ ማሳደግ ነው። ስለወለደች ይሄን ያህል ማንጠልጠል ምንድን ነው? እኔ እንደውም እላለሁ ያኔ አሁን ባለሁበት አስተሳሰብ ማለት ነው ያኔ ልጅ ነበርኩኝ እና 16፣ 15፣ 16 በሆን ነው እና ልጅ የማስብበት ጊዜ አይደለም እና ስደት ከመምጣቴ በፊት ነው። እና አሁን ሳስበው፣ አሁን በዚች ሰከንድ በዚህ ደቂቃ ሳስበው እኔ በሆንኩ ኖሮ እላለሁ። አሁን ማለት ነው እኔ ልጅ ቢኖረኝ፣ ምክንያቱም ለልጅ ያለኝ ጉጉት፣ ለልጅ ያለኝ ፍቅር ልዩ ነው። ማንም ምንም ይበል፣ ለምን ወለደች፣ ለምን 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 ስሉ ጉሮሯቸው ሲደርቅ ይተዋሉ። በልጄ እኔ አላፍርም። ምንም ይሁን ምንም ይሁን፣ ለምን ድንቢጥ አይሆንም? ለምን የፈለገ ነገር አይሆንም? በቃ ልጄ እስከሆነ ድረስ እኔ እስካመንኩበት፣ እኔ እስከወደድኩኝ ወዶ መቀበል አለባቸው። ስለዚህ አዲስ የምትጋቡ ልጆች፣ አዲስ ልጆች ይቅርታ፣ አዲስ የምትጋቡ ወይ ልትጋቡ እንዴት ነው እየተንደረደራችሁ ያላችሁ ሰዎች ልጅ ካላችሁ የምሬን ነው፣ ልጃችሁን አትካዱ። አንደኛ ልጅ ያድጋል። ስለዚህ ልጁ ላይ የሚያደርስ ተጽዕኖ አለ። እናንተ ትዳር ላይም የሚያደርስ ተጽዕኖ አለ። በምን ከደበቃችሁ ነው፣ ከተናገራችሁ ምናምን አይደለም። ከተደበቀ ተጽዕኖ አለ። በቃ ባልየው ሁል ጊዜ የሚያስቡ ነገስ ሌላ ነገር እንደማደብቅ በምን አውቃለሁ ስለሚል፣ ስለዚህ ተናገሩ። የወደዳችሁ ከነ ልጃችሁ ይውደዳችሁ፣ ያልወደደ ይሂድ። ምን ይሰራል? መጣ ቀረ። ከልጅ በላይ ምን አለ እንዴ? በቃ ወዶ ፈቅዶ ከመጣ፣ ወደ እናንተ ልጅ እንዳለ አምኖ ከመጣ it's okay፣ በፈገግታ ተቀበሉ። አይ አንቺ ልጅ ወልደሻል፣ ከዚህ በፊት አግብተሽም ውለጂ፣ ተደፍረሽም ውለጂ፣ ምንም ሆነሽ ውለጂ፣ ልጅ ነው እንጂ በሽታ አላመጣሽም። ስለዚህ ኮራ ብለሽ ቀብረር ብለሽ ምንም የሚያሳፍር ነገር የለውም። ልጅ እንዳለሽ ነገር። አንዳንድ ወንዶች ዛሬ መጥቶ የትናንትናውን ውጣ ውረዳችሁ ለምን ማለት ይፈልጋሉ። የሆነ ነገር እንደዚህ ነበር ለምን ትናንትና አንተ ነበርክ፣ ትናንትና እሷ ስትሰቃይ፣ እሷ ስታለቅስ፣ እሷ ሲከፋት አንተ ነበርክ። እኔ እኮ የሚገርመኝ ነበር እንደዚህ አልመሰልሽኝም ነበር እና እንዴት ትምሰልግ? የራሳችሁ ማለት ሰውን እንደዚህ ጸባይ አንብባችሁ ሰውን አውቃለሁ ማለት ዘበት ነው። ሰው እና አትክልት አንድ ነው። ቆረጥኩኝ ስትሉ እየተካ ነው የሚሄደው። የሰው ጸባይም እንደዛ ነው። ማለት እንዴት ነው አትክልት ስትቆርጡት እየበዛ አይደለም የሚሄደው? ልክ እንደዛ ነው የሰው ልጅ የሰው ጸባይም ሰው ማወቅ ከባድ ነው። ሰው አይታወቅም። አንድ ልጅ እንዴ አንዳንዱ ትዳርማ ልጅ ያለመኖራቸውን ሆን ብሎ የሚደብቁ አሉ። አንዳንዱ ግን ደግሞ ብደብቅ ብነግሮ ትቶኝ ይሄድ ይሆን አያገባኝ ይሆን በአገባ ጥንቅር ብሎ ይቅር ከነ ልጅሽ ያልወደደሽ ባል መጣ ቀረ ምን ይሰራል? የምር ከልጅ በላይ ንፋስ። 9 ወር እናቴ በሆድሽ ተሸክመሽ ያመጥቸለሽ አልፈሽ ትናንትና በመጣ ወንድ ልጄንማ አልክድም የቀረው ይቅር እንጂ። የምሬን ነው። በቃ አእምሯችሁን ዝግጁ ማድረግ፣ ማመን፣ አምናችሁ መቀበል። በቃ ልጄ ነች፣ በቃ ከወደደኝ ያግባኝ፣ ካልወደደኝ ቀረውበት እንጂ አልቀረብኝም። አለቀ። ከልጄ በላይ ምን አለ? የምሬን ነው። እኔ አልዋሽም። ከልጅ በላይ ምን አለ እንዴ? ትቀልዳላችሁ እንዴ? እና ሄለንን ልጅ አለሽ ወይ ልጅ የለሽም ወይ? ሄለን ልጅ አላት። ቢኖራትስ ለምን አንድ አይደለም 12 ደርዘን አይኖራትም? እሷ የወተት አላስቸገረች እየሰራች ነው። ብታስቸግርስ የዳይፐር አላስቸገረች ብታስቸግርስ በቃ እህታችሁ ናት። ብትረዷትስ ከሌላት እሷ ረዱኝ አላለችም። ቢሆን ቢቸግራት የወተት ቢቸግራት ብትረዱስ በቃ ምንድን ነው ይሄና ልጅ አለሽ ልጅ የለሽም ልጅ አለሽ ብላችሁ የምታንጠለጥለ ልጅቷን አንገት የምታስደፏት። ከዚህ በፊት ፍቅረኛ የያዘች አላቅም። ፍቅረኛው በጣም የሚዋደዱ በጣም ማለት ነው። መቼ ይጋባሉ ብለን በጉጉት በጉጉት ስንጠብቅ የቆየ ነው። ይኸው break up ተደረገ፣ ተለያዩ ተባለ። እሱን ዊ ዊ ዊ ብለን አንገታችን ይሄ ነገር ነው አንገት የሚያስደፋው። በጣም የሚዋደዱ ነበር። ተለያዩ ሲባል በጣም ነው በጣም ነው እኔ ራሴ ማመን የከበደኝ። ልጅዮ ዘመድ ነው ምናምን ተባለ። ያው በእኛ በኢትዮጵያ በኦርቶዶክስ እምነት ተከታይ እስከ ሰባት ቤት መጋባትም ማለት መጋባት አይቻልም እስከ ሰባት ቤት ማለት ዝምድና እስከ ሰባት ግንድ እስከ ሰባት ትውልድ መጋባት አይፈቀድም። At least ያሳደጋችሁት ልጅ ራሱ ያሳደጋችሁት ልጅ ማግባት አትችሉም። እንደ ልጃችሁ አሳድጋችሁ ጉዲፈቻ ማለት ነው። የምሬን ነው። እኔ አንዳንድ ጊዜ ደስ የሚለኝ ወደ እኔ ያደግኩት የተወለድኩት ገጠር ማህበረሰብ ስለሆነ አሁን ከተማ ስኖርና ገጠር በነበርኩ ጊዜ የተገነዘብኩት ነገር ቢኖር አንድ ወንድ አንድ ሴት ለማግባት ሲፈልግ እሱ ከዚህ ቀደም ሚስት አግብቶ ፈቶ ከሆነ ሁለት ልጅም ይኖር ሶስት ልጅም እንደ እናት አድርጋ ነው የምታሳድገው። ለምን? ስላየው በአይኔ በብረቴ ስላየው ማለት ነው። እንደውም የገጠር አስተዳደግ እንደ ከተማ አስተዳደግ አይደለም። የምር እናት መሆኗን ራሱ ማለት ዘመድ መሆኗን ራሱ በጭራሽ እናት አለመሆን ትጠራጠራላችሁ። እናት አይደላችሁም ብትባሉ እንዴት እቺማ እናት ናት ነው የምትሉ። በቃ ከልጇ ለይታ አታሳድግም። ምክንያቱም የሰማው አምላክ ያየኛል ትላለች። በጣም ነው የሚፈሩት። አነቡም፣ አይጽፉም፣ አልተማሩም። የተማሩ መትልስ ሊኖሩ ይችላሉ። ግን የተማረ ያልተማረ ነው እግዚአብሔር የሚፈራ እያልኩ አይደለም። በቃ እንደውም ከከተማ የገጠር አስተዳደግ አንደኛ ነው። ምንም ያሳድጋሉ እንደ ልጃችሁ አድርጎ ባል ሲመጣ በወግ በማድረግ ደግሰው ድል አድርጎ ይድራሉ። አለቅ። እኔ የማውቀው እንደዚህ አይነቱ ማህበረሰብ ውስጥ ነው ያደግኩት። አውቃለሁ ሴት ልጅ ከውጭ አርግዛ ስትመጣ ያለው ችግር አውቃለሁ። በገጠርም ግን ደግሞ አርግዛ ተሳስታ አርግዛ ከመጣች ልጃቸውን አይገሉም፣ አይሰቅሉም፣ ተደፊ ተቀንጠሽ አይሉም። በቃ ምክንያቱም ታውቃለች፣ ልጅቷም ጥፋተኛ መሆኗን ታውቃለች፣ ቤተሰቦቿን እንዳሰደበች ታውቃለች። በወግ ማለት ያለ ባህል አለ፣ እምነት አለ። ያለ ባህል አፈንግጣ ይሄ ስለተፈጠረ ተደፍራም ሊሆን ይችላል። ልጃቸውን እንግዲህ ከልጅነት መዝገብ አይፍቋትም። እናንተ ዩቱበሮች ደግሞ ለሴት ልጅ አታሸማቅቁ። ሴት እናንተም ሴት ናችሁ፣ ነገ የሚደርስባችሁ አታውቁምና። እና ሄልዬ ደስ ብሎኛል፣ እንኳን ልጅ ኖረሽ። እና ደግሞ ሰሞኑን እመለስበታለሁ ወደ ሳባ ኢትዮቱብ። ከዚህ በፊት ቃለ መጠይቅ ልጅ የለኝም ብላ ነበረና ልጅ አለሽ አትካጅ። By the way ልጅ ኖረሽ አልኖረሽ እኛ ምንም በቃ ሳባ ነሽ ሳባ ነሽ። ስለዚህ ግን ልጆች ያድጋሉ። እያንዳንዷን የምንለቃትን ቪዲዮ ነገ ላይ ያሉና ለልጅ እናታችን ለኛ ያላት ቦታ ይሄ ነበረ እንዴ ብሎ ነገ እንዳይወቅሱሽ እፈራለሁ። ማንኛውም ሰው ብትሆኑ ዛሬ ችግር ላይ ልትሆኑ ትችላላችሁ። በቃ ችግር ያልፋል። ልጅ ግን ልጅ ነው። ስለዚህ ልጅ ካላችሁ አለን በሉ፣ ምንም አያስፈራም። ስለነበረን ቆይታ አመሰግናለሁ።